ከኔ አኳያ የተነሱ ጉዳዮችን በተመለከተ ትንሽ መረጃ ሰጥቼ ለማለፍ እንዲመቸኝ፣ ሁላችሁም ወንድሞቼ ምግባሩ እንደዚህ ነው ብላችሁ ያነሳችሁትን በግልጽ በማንሳታችሁ አሁንም አደንቃለሁ። ከኋላ መተማማት ነው እንጂ መጥፎ የሚሆነው ፊት ለፊት እንደዚህ መነጋገር ዋጋ አለው። ይሄ ደግሞ ለንጹህ ሰው አንገት አያስደፋም፣ እንዲያውም ያጠናክራል። ለእኔ አልሸማቀቅም፣ እጠናከራለሁ። ችግር ያለበት ሰው ነው አንገቱን የሚደፋ። ችግር የሌለብኝ መሆኑን አሳምሬ ስለማውቀው አንገቴን አልደፋም። መረጃዎቹ ለምን እንደዚህ ሆኑ የሚለውን ግን አነሳላችኋለሁ። መጀመሪያ ከተነሱት ሁለት fact ኦች ነው የምነሳው። ሳሙኤል አወቀን ሞት በተመለከተ ማንሳታችሁ በጣም ጥሩ ነው። ሳሙኤል አወቀ ማለት የሰማያዊ ፓርቲ የምስራቅ ጎጃም ዞን ዋና ጸሐፊ የነበረ ወንድማችን ነው። ሞቷል። ተገድሎ ነው የሞተው። የተገደለው በደህንነት ሰራተኛ ነው። ገዳዩን አሁን ለውጥ መጥቶ አይደለም፣ ድሮ ለውጥ ሳይመጣ አባረን ይዘን ለፍርድ አቅርበን 18 ዓመት ተቀጥቷል። በተጨባጭ ማስረጃ እንዲቀጣ ግንባር ቀደም ትግል ካደረጉ ሰዎች መካከል አንዱ እኔ ነኝ። አይኑን አፍጥጦ ነገሩ አይኑን አፍጥጦ ስለመጣብኝ ነው ይሄን የምናገረው እንጂ ይህን አድርጌያለሁ ብዬ በግብዝነት ለእናንተ መናገርም አልፈልግም ነበረ። ነገር ግን ስለተጠየቅኩ ማብራራት ግድ ነውና አዳምጠኝ። አሁን የኔ ተራ አይደለ? የኔ ተራ ስለሆነ አዳምጠኝ፣ ታዳምጠኝ ይገባል። የኔ ተራ ነው ወንድሜ፣ አዳምጠኝ፣ አዳምጠኝ።
ቆይ ማነህ? ትንሽ ትንሽ ቆይ ቆይ
ማዳመጥ ይጠበቅብሃል። የኔ ተራ ነው፣ ልታዳምጠኝ ይገባል ወንድሜ። እየረበሽክ ነው።
ቆይ።
ሊሆን ይችላል ወንድሜ። አሁን የኔ ተራ ነው።
አንድ ማነህ? ቆይ ጊዜ ካለ ኋላ ትናገራለህ። እሺ፣ ስለተነሳ ነው።
አነሳለሁ። ማነሳው ስለተነሳ ነው። አነሳለሁ ገና ወንድሜ። ይሄ በጋራ የምንነጋገርበት መድረክ ይመስለኛል።